በዛሬው የጤና አዳም ዳሰሳችን ኤችአይቪን በመከላከል ረገድ ከዚህ ቀደም ከነበሩ ሙከራዎች አንጻር እጅግ አስተማማኝ ስለተባለው አዲሱ መድኃኒት ሌናካፓቪር ጥቂት መረጃዎችን አጋራችኋለሁ። አብራችሁኝ ቆዩ። በላይ ባይሳሴ ነኝ። ኤችአይቪ ዛሬም ድረስ በዓለም አቀፍ ደረጃ የማህበረሰብ የጤና ችግር እንደሆነ ቀጥሏል። እንደ ፈረንጆቹ አቆጣጠር የ2023 የተባበሩት መንግስታት የኤችአይቪ ኤድስ ዩኤንኤድስ ተቋም ሪፖርት እንደሚያሳየው ከ39 ሚሊዮን በላይ የሚሆኑ የዓለማችን ዜጎች ኤችአይቪ ቫይረስ በደማቸው እንዳለ ይገልጻል። ነገር ግን ዛሬም ድረስ ኤችአይቪን የሚፈውስ ፍቱን መድኃኒት አለመገኘቱ በሽታውን የመከላከልና የመቆጣጠር ስራን አክብዶት ቆይቷል። ባሳለፍነው ሳምንት ማክሰኞ ሐምሌ 16 2016 ዓ.ም በሙኒክ በተካሄደው 25ኛው ዓለም አቀፍ የኤድስ ኮንፈረንስ ላይ የቀረበው ጥናት ግን ይህንን የሚቀይር ይመስላል። መቀመጫውን አሜሪካ ያደረገው ጊሊያድ የተሰኘው ኩባንያ በቅርቡ ያስተዋወቀው ሌናካፓቪር የተሰኘ መድኃኒት ቫይረሱን በመከላከል ረገድ ውጤታማ ሆኖ መገኘቱን ዘጋርዲያን ዘግቧል። በደቡብ አፍሪካና በዩጋንዳ ባሉ ከ5000 የሚበልጡ ሴቶች ላይ በተደረገ ጥናት ይህንን መድኃኒት በወሰዱ 2134 ሴቶች መካከል ምንም አይነት የኤችአይቪ ኢንፌክሽን እንዳልተከሰተ አስታውቋል። ይህ እስካሁን በኤችአይቪ መከላከል ታሪክ ምርጡ ነው የተባለለት መድኃኒት ለቫይረሱ መከላከልና ሕክምና እንደ አዲስ ብስራት ተቆጥሯል። ይህ መድኃኒት ክትባት ባይሆንም በዓመት ሁለት ጊዜ በመርፌ መልክ የሚሰጥ ለረጅም ጊዜ የሚያገለግል በጣም ጥሩ የመከላከያ አማራጭ ሊሆን እንደሚችልና ለኤችአይቪ ክትባት የመፈለግ ሂደትም ትልቅ ተስፋ የሰጠ ነው። በሌላ በኩል የመድኃኒቱ የዋጋ ንረት ግን ሌላ ስጋት ደቅኗል። የመድኃኒት አምራች ኩባንያው ጊሊያድ መድኃኒቱ 42250 ዶላር አሊያም 2 ሚሊዮን 400 ሺህ ብር አካባቢ ነው ሲል ዋጋ አውጥቶለታል። ይህ ዋጋ በማደግ ላይ ላሉና በሽታው ለተስፋፋባቸው ሀገራት ማዳረስ የሚቻል ባለመሆኑ ዋጋው በሺህ እጥፍ ባነሰ ዋጋ በዓለም አቀፍ ደረጃ እንዲቀርብም ተጠይቋል። ዩኤንኤድስ መድኃኒቱ በፍጥነትና በተመጣጣኝ ዋጋ የሚገኝ ከሆነ ለኤችአይቪ መከላከል አዲስ ብስራት ሊሆን ይችላል ሲልም ተስፋውን ገልጧል። የዘርፉ ልሂቃንም ይህ ግኝት ዓለማችን በዘላቂ ልማት ግቦች በ2030 አዳዲስ የኤችአይቪ ስርጭቶችን ለማስቆም ያቀደችውን ግብ ለማሳካት ትልቅ ተስፋን የሰጠ ነው ሲሉም አሞካሽተውታል። እኛም ይህን ግኝት ቫይረሱን ለመከላከል የሚደረጉ ጥረቶችን የሚደግፍ አዲስ ተስፋ ነው እያልን ዛሬም ለኤችአይቪ ቫይረስ አጋላጭ ከሆኑ ሁኔታዎች ራስዎን፣ ቤተሰብዎን፣ ማህበረሰብዎን እንዲጠብቁ እንመክራለን። በየጊዜው ይመርመሩ። ቫይረሱ ከተገኘቦ አቅራቢያ ወደሚገኝ የሕክምና ማዕከል ጎራ በማለት አስፈላጊውን የሕክምና ክትትል ያድርጉ እንላለን።